እሺ፣ ታዛ ነው እየሰማችሁ ያላችሁ። ለምንድን ነው ሴቶች የሌላ ሴትን ባል ስርቆሽ ውስጥ የሚገቡት የሚል ወይም "So why do women steal another woman partner" በሚል ርዕስ የተጻፈ Ask Ellie ቶሮንቶ ስታር ድረገጽ ላይ ነው ያየሁት። እና ለዚህ ደግሞ በ relationship፣ በግንኙነቶች፣ በትዳርም በፍቅር ግንኙነት ላይ ለሚነሱ ጥያቄዎች መልስ የምሰጥበት አምድ ላይ የቀረበ ጥያቄ ነውና ከአንድ ሴት የመጣ ጥያቄ ነው። ባለቤቷ ከአንድ በጣም ራስ ወዳድ ከምትላት ጓደኛዋ ጋር ግንኙነት እንዳለው ካወቀች በኋላ ነው ይህን ጥያቄ ያነሳችላት። ምን ብላለች ይቺ ሴት? ይሄ ነው የምንለው አንድ ምክንያት የለንም። ለምንድን ነው ግን ሴቶች የሌላ ሴት ባልን የሚሰርቁት፣ ስርቆሽ ውስጥ የሚገቡት በሚለው ጥያቄ ላይ ትልና አንዳንድ ሴቶች ያገቡ ወንዶች ላይ አይናቸውን ሊጥሉ ይችላሉ። በቀላሉ ማድረግ እችላለሁ ብለው ስለሚያምኑ፣ ለምሳሌ በኑሮ፣ በስራ ቅርርብ ሊኖራቸው ይችላል። ወይም ከወንድ በኩል የሆነ ምልክት አይተዋል። በወንድየው በኩል ያ ወንድ ችግር የለውም ይሄ ብሎ ምቾት የሰጣቸው አይነት ወንድ ሊሆን ይችላል ማለት ነው። ትዳርም ቢኖረኝ እና የምትፈልጊው ግንኙነት ውስጥ መሆን እችላለሁ የሚሉ አይነት ወንዶች አሉ አይደል?
እንኳን ምልክቱ ታይቶ።
ስለዚህ የሆነ ምልክት ሰጥቷታል። ከፈለግሽኝ ያለው አይነት ማለት ነው። ወይም ደግሞ ለማማለል ሞክሯል። በእይታም በወሬም በ text ም ሊሆን ይችላል። Flirt ለማድረግ ሞክሯል ከእሷ ጋር። ስለዚህ እቺ ሴት ከዚህ ወንድ ጋር ግንኙነት ውስጥ መገኘት ቀላል ነው የሚለውን ነገር አስባለች። በቀላሉ መሆን እችላለሁ የሚለውን አስባለች ነው። ሁለቱም ወገኖች እዚህ ውስጥ ያችን ሴት አያስቧትም። እንዲህ አይነቱ ነገር ሲፈጠር ማለት ነው። ጓደኛም ትሁን ወንድም ሚስትነቱን ሚስቴ የሚለውን ታሪክ ይረሳዋል። ያችም ጓደኛ ወይም እንዴ ሌላ ሰው ባል ነው የሚለውን ነገር ትረሳዋለች። በብዛት እንግዲህ የሁለቱ ፍላጎት ላይ ነው ትኩረታቸው የሚሆነው። ቅጽበቷን ማጣጣም ሊሆን ይችላል። እንግዲህ ወሲባዊ ግንኙነት ሊሆን ይችላል። ሌላም አብረው የሚያሳልፉትን ጊዜ ማጣጣም ላይ ብቻ ሊያተኩሩ ይችላሉ። ነገር ግን የተወሰኑ ሴቶች አጥማጆች ሊሆኑ ይችላሉ። የባልየውን ሰዓት የበለጠ ይፈልጋሉ። ጊዜ እንዲሰጣቸው ጊዜውን ይፈልጉታል። የበለጠ የስሜት ቁርኝት እንዲኖራቸውም ይፈልጋሉ። ስለዚህ በስሜትም የበላይነትን በዛ ሰው ላይ ማግኘትን ይፈልጋሉ። በዚህም በዛ ወንድ ላይ የበላይነት እንዳላቸው፣ የራሳቸው ማድረግ እንደቻሉ ሊሰማቸው ይችላል። እንዲያውም ምን ይላሉ? ለራሳቸውም ለሌሎችም ሚስቱ ችላ ያለችው ወንድ እንደሆነ፣ ስራና ልጆች ላይ ብቻ እንደምታተኩር፣ በሷ ወገን ያለው አዎ፣ እንደዛ አይነት በቃ ብዙም ለሚስቱ ሰዓት ያን ያክል የማይሰጥ እንደሆነ፣ ይሄ ግንኙነታቸው ጥሩ እንዳልሆነ እንዲህ አይነት ነገር ልታወራ ትችላለች።
ተጎጂነት ስሜት።
ምናልባት ሚስት ብዙ ስራዎችና ኃላፊነቶች ውስጥ የተጠመደች ልትሆን ትችላለች። የሙሉ ጊዜ ስራ ሊኖራት ይችላል። ቤት ውስጥ የሚጠብቃት ኃላፊነት አለ። ልጆችን መንከባከብ፣ ማስጠናት፣ የልጆች ትምህርት፣ ሌሎችም የቤት ውስጥ የማያልቁ ስራዎች። ይቺ ሴት ልክ እንደሷ ሁሉ ባሏን በስራና በሌሎች ኃላፊነት busy ነው፣ ውጥረት ውስጥ ነው ብላ ታምናለች። እኔም busy እንደሆንኩት እሱም busy ነው። ይህንን ግንኙነት እንግዲህ ያው ውስልትና የሚባለውን ነገር ዘግይቶ በጣም ቆይቶ ሊሆን ይችላል የምትደርስበት ማለት ነው። ምክንያቱም እኔም busy ነኝ እሱም busy ነው የሚለውን ነገር ስለምታስብ፣ እሱም ደግሞ የራሱ የሆነ የስራ ኃላፊነቶች እና ሌሎችም ነገሮች ውስጥ ነው ያለው የሚለውን ለራሱ ያሳመነች ሴት ናት። በዚህ መሀል ግን በሚስቱ ላይ ውስልትና ውስጥ ላለው ባልና ለአዲሷ ፍቅረኛው የተለመደ መደበኛ ህይወታቸው ይቀጥላል። መገናኘታቸው፣ አብሮ ጊዜ ማሳለፋቸው፣ የፈለጉትን ነገር አድርገው መለያየታቸው። ባለቤቱ ጉዳዩን ተጠራጥራ እንኳን ብትጠይቀው ይዋሻል፣ ሰበቦችን ይደረድራል። ቤት ውስጥ ምን ይፈጠራል? መካሰስ፣ መጨቃጨቅ፣ አካላዊ መራራቅ፣ እንዲህ አይነት ነገሮች ይመጣሉ ማለት ነው። ግንኙነቱ የጋራ መግባባት ላይ የተመሰረተ ነው። እንግዲህ ሁለቱ ሰዎች ተስማምተው አደረጉት፣ ቀጠሉበት። ያ ማለት ባልም እንዲሁም ደግሞ ያቺ ባሌን ቀማች የተባለችውም ሴት ተግባብተው ተስማምተው ያደረጉት ነገር ነው።
ያው አንድ ይሆናል እኮ።
አዎ። ስለዚህ አንዱ አንዱን አላስገድድም ማለት ነው። እዚህ ጋር አንዱ የሰጠው signal ነበር ወይም ምንም እንበለው ወይም አንደኛው ለማጥመድ ሞክሯል አንደኛውን፣ ግን ሁለቱም ተስማምተው ቀጥለውበት መደበኛ ህይወታቸው ሆኗል። ነገር ግን እዚህ ጋር ለምንድን ነው ሌላ ሴት ያገባ ወንድን አንዲት ሴት ስርቆሽ ውስጥ የምትገባው ለሚለው ጥያቄ ማን ነው ተጠያቂው የሚለው ብዙ ሴቶች ሊያነሱት ይችላሉ ራሳቸው ህይወት ውስጥ ሲገኝ። ምን ትላለች ጸሐፊዋ? ጥያቄ የቀረበው ከሚስት ነው፣ ባሏ ሌላ ግንኙነት ውስጥ እንደሆነ ካወቀች። ከዛ ጋብቻ ወይም ትዳር የሚታሰበውም በማህበረሰቡም በተጣማሪዎችም ዘንድ ተስፋ የሚደረገውም በተቀደሰ መተማመን ላይ የተመሰረተ ህይወት እንደሆነ ነው። በተለያዩ ምክንያቶች ግን ያ የተቀደሰ እምነት ሊጠፋ ይችላል። በጫና፣ በውጥረት፣ እርካታ በማጣት፣ ትኩረት ባለመሰጣጣት ያ እምነትና ኃላፊነት ሲወሰድ በጣም ያማል። ይህንን ነገር ተወስዶብኛል ያለ ሰው ይጎዳል እና ህመሙ በጣም ጥልቅ ነው፣ ጉዳት አለው ትላለች። የበለጠ እንዲህ አይነቱ ጉዳይ ላይ የጋብቻ አማካሪዎችን ማግኘት ትዳሩን ሊጠግነው ይችላል። ይሄም ጥንዶቹ እስቲ እንሞክር ብለው ከተስማሙ ነው። ባለሙያ አማካሪዎች በሁለቱም ወገን ያለውን ሀሳብ ተጋርተው ለመፍትሄ ይሰራሉ ማለት ነው። ይህም እርስ በርስ አንዱ የአንዱን እውነታ የማድመጥ ፈቃደኝነትን ይጠይቃል። ስለዚህ ይሄ በመሀል ጥሩ ሽማግሌዎችን በእኛ ሀገር
በግልጽ አይነገርም እንጂ
አይነገርም። ወይም ደግሞ ይሄ ለዚህ ሙያ የተሰጡ ሰዎች አሉ፣ ቴራፒስቶች አሉ። ግን አለን በእንደውም ጥቂት ሰዎች
አሁን አሁን በደንብ አማራጩ አለ፣ ግን ፈቃደኝነት
ቢሆን ደግሞ እዚህ ችግር ውስጥ ነው ህይወታችን ያለው ብለው ተማምነው ይሄንን ህይወት ማፍረስ ነው ወይስ ደግሞ መጠገን ነው የሚሻለው? ይሄ ህይወት እንዲጠገን ደግሞ ምን አይነት መተማመኖች ላይ መድረስ አለብን የሚለው ነገር ላይ ለመነጋገር እውነታቸውን ለመደማመጥ ዝግጁ ካልሆኑ በስተቀር ከባድ ነው አይደል? ይቀጥላል ወይ በዛ ህይወት ውስጥ ሳይተማመኑ ሁልጊዜም ተጠራጣሪ ሆነው እየተጨቃጨቁ ደስታ እያጡ ይቀጥላሉ። አሊያ ደግሞ ህይወቱ ሊያቆም ይችላል ማለት ነው። አይ በፍጹም ይሄንንማ ነገር አልታገስም፣ ይሄን ነገር ካወቅኩ በኋላ እንዴት እቀጥላለሁ በዚህ ህይወት ውስጥ የሚል አቋም ያላቸው ሰዎች አሉ። ስለዚህ የሁለቱ እዚህ ጋር ይሄ ትዳር ወደ ቦታው መመለስ አለበት የሚለው ነገር የሁለቱ ጥንዶች ፈቃደኝነት ላይ ይመሰረታል ማለት ነው። መጠገን አለብን፣ ማስተካከል አለብን የሚለው ነገር ላይ። ስለዚህ ለዛች ሴት የምላት አለች ጸሐፊ፣ ማንም ወንድ ሆነ ማንም ሴት የማንም ትዳር አጋር የእውነት ሊሰርቅ ሊወስድ አይችልም። ሁለቱም ጋር ነው ኃላፊነቱ ያለው የሚለውን ነገር ያሳያል አይደል?
ማይሆን ቦታ ስላስቀመጥኩት ነው የተወሰደብኝ እቃ እንላለን። አንዳንድ ቁሳቁስ ሲጠፋ ወይም እንቁልልጭ ብዬ ነው እንደው ሌቦቹን ጠርቼ ነው
ምናልባት አስተዋጽኦ ሊያደርግ ይችላል። ግን አሁን የተባለው ነገር እኮ ነው፣ መተማመን ላይ የተመሰረተ ነው ግንኙነቱ ብለሻል። ግን በዛ ግንኙነት ውስጥ አንዳንድ ነገሮች ሊኖሩ ይችላሉ። ለምሳሌ ጫና፣ ውጥረት፣ ትኩረት አለመሰጣጣት የመሳሰሉ ነገሮች በአካል ሊያራርቁሽ ይችላሉ፣ በስሜት በመሀል ደግሞ የሆነ ፈተና ሊገባ ይችላል ህይወትሽ ውስጥ። ያን ነገር እንዴት ተቋቋምሽው? እንደየሰው ቅድም እንዳልነው እንደ value እንደ ጥንካሬው ይመሰረታል። ስለዚህ አንዳንድ ሰዎች እዛ ጋራ ላጠፉት ጥፋት ወይም ለተፈጠረው ችግር እንዴት ነው fix የሚያደርጉት? የሁለቱ ፈቃደኝነት ይሆናል ማለት ነው ችግሩን ለመፍታት።
በአጋጣሚ ሆኖ በጣም ምስቅልቅል ታሪኮች ናቸው የሚወጡት እንደው በየሚዲያውና የፈቃደኝነት ኖሯቸው የሚተርኩ ሰዎችን ቅድም እንዳልኩሽ አይቻለሁ በተደጋጋሚና በጥሩ መንገድ የተቋጩ አላየሁም። በአጋጣሚ ነው የምልሽ። ቋጭተው የቀጠሉት አላወሩ እንደሆነ አላቅም። ለምሳሌ ይሄ ነገር አጋጥሞ በዚህ መንገድ አስተዳደር ነው ወይ ሁሌ እየቆጨኝ ወይ ሽማግሌ ገብቶ አስታርቆን ወይም ደግሞ በሆነ እኔም ባበረከትኩት አስተዋጽኦ መጀመሪያም ትዳሩ ግንኙነቱ ክፍተት ኖሮበት ብለው አምነው የቀጠሉ ሰዎች ይኖራሉ። በሰጡት value በሃይማኖታቸው ሊሆን ይችላል፣ በብዙ መንገድ ግን በአጋጣሚ በጣም ከብዙ ነገር ጋር ውስብስብ ነገር ይዞባቸው የመጡ በተለይ ሴቶቹ ሲተርኩ የሰሟቸው ነገሮች ነበሩ። አንድ ሰሞን በተለይ ቅድም ያልሻቸው የቅርብ የሆኑ ሰዎች፣ የቤተሰብ አባላት ይሄ በተለይ የቅርርቦሽና ድንበር የለሽ ግንኙነት ውስጥ ዝም ብለው የተተዉ ያንቺ ባልና የቅርብ ጓደኞች ሴቶች ይሄ ያልተገደቡ ግንኙነቶች አሉ አይደል? በቢዝነስ፣ በስራ፣ በጉዞ እየተባለ ተጋላጭነታቸው ይጨምርና በዛ ተጋላጭነት ውስጥ ግን አንቺም ትዳርሽን አላጠነከርሹም፣ ግንኙነቱን ብዙ አስተዋጽኦ የሚያበረክቱ ነገሮች ይኖራሉ።
ቅድም ያልናቸው ነገሮች አዎ
አሁን ላጠፋው ለተሰረቀውም ለሰረቀውም ምቹ ሁኔታ ተፈጥሯል እያልን ሳይሆን ግን ግብአት ናቸው በኋላ ላይ ለምን እንዲሆነ ለሚለው ማለት ነው።
አዎ ቅድም አሁን እዚህ ጋር ስጠቅስ የነበረው ያው እያማከረች ያለችው እዚህ አንድ ላይ የምትጽፈዋ ሴት የስራ አጋጣሚዎች ሊሆኑ ይችላሉ የተባለው በህይወት በኑሮ የተቀራረቡ ሰዎች ሊሆኑ ይችላሉ። ከዛ ደግሞ ሁለቱም ባልም ሚስትም የራሳቸውን ህይወት እየኖሩ ነው፣ በራሳቸው ኃላፊነት በሚሉት ነገር ውስጥ ተጠምደው። ሚስትም full time ስራ ሊኖራት ይችላል፣ የሙሉ ጊዜ ስራ፣ ልጆች አሉ፣ ቤት አለ፣ የሚወስዱሽ ኃላፊነቶች አሉ። ስለዚህ ባሌም በዚህ ጋራ በስራና በሌሎች ኃላፊነቶች ተወስዷል ብላ የምታስብ ሴት ልትሆን ትችላለች። መሀል ላይ ግን ምን አወቀች ሌላ ሴት ጋር እንደሆነ ባሏ። ስለዚህ ይቺ ሴት ራሷን መውቀስ አለባት እንዴ? የሁለቱም እኮ ስራ አለበት አይደል? እዚህ ህይወት ውስጥም ያቺ ሴትም እየተጠመደች ከሆነ በብዙ ኃላፊነት ውስጥ ያንን ኃላፊነት ተጋርቶ ጥሩ ህይወት እንዲያሳልፉ፣ የራሳቸውን ጊዜ እንዲያሳልፉ፣ የሚቀራረቡበትን፣ ፍቅራቸውን የሚያድሱበትን እንዲህ አይነት ነገሮችን የመስራት ኃላፊነት የሁለቱም ነው። ግን እንደዛ አይደለም። ብዙ ጊዜ የአንዱ ወገን ብቻ እንዲሆን ይፈለጋል። አንዱ ወገን ብቻ invest እንዲያደርግ፣ አንዱ ወገን ብቻ ጊዜንም ስሜትንም ፍቅርንም እንዲሰጥ የመፈለግ ነገር አለ።
እና ታዲያ እኔ ምን ላድርግ ይላል ማህበረሰቡ። አዎ እንዲህ እኮ ከሆነ ያው እንዲህ መሆኑ አይቀርም፣ መጀመሪያ ያዝ ማድረግ ነበረባት ባሏን፣ ሚስቱን መያዝ ነበረበት
easily access የሚደረግ ባል ይሆናል ማለት ነው።
ምንድን ነው መያዝ ነበረባት የሚለው ግን በደንብ ሲገለጽ አላይ። መያዝ ነበረባት የሚለው አዎ መያዝ የነበረባት ለማን ደስታ ነው? ለሱ ደስታ ነው? ለሷ ነው? ለሁለቱ ግንኙነት ነው? እንዳይሄድ ነው? እዚህ ተመችቶስ እንዲቀር ነው የሚለው በደንብ አይገለጽም። ራሱ ይሄ ከጥቅም ጋርና መሄድ መምጣት የሚለው ነገር ራሱ አይገባኝም አንዳንድ ጊዜ እውነት ለመናገር። እንዲደፍረሽ ፍርድ ማሰጭባቸው ነገሮች ይሆናል ይሄ ጉዳይ። ለምን በጣም ብዙ ሰዎች አጋጥሟቸዋል። ያጋጠሙ ሰዎች ሲያወሩ ሰምተናል። በብዙ መርህ ውስጥ የነበሩ ሰዎች ተፈትነዋል። ግን ደግሞ ምንም አለው ምንም ከፍርድ ማያመልጥ አንዱ ጉዳይ ይሄ ነው። ለኔ ከፍርድ አያመልጥም።
ግን እዚህ አይነት ህይወት ላይ የደረሱ ሰዎች እንደተባለው ህይወቱን እናስቀጥለው ወይስ ይቁም የሚለው ላይ የራሳቸው ፈቃደኝነት ነው።
አዎ፣ የሚሄዱበት መንገድ ይወስነዋል።
ሌላው የውጭ ሰው ገብቶ እንዲህ ነው እንዲህ ነው ብሎ የሚፈርድበት ህይወት መሆን የለበትም። ያንን ነው ማመን። እንዴት እንደዚህ ማተደርጋ እንዲህ ማድርጓት ብለሽ የምትፈርጅበት ህይወት ሊሆን አይገባም። ሁለቱ ያንን ህይወት እንዴት እናስተካክል ወይም ደግሞ ይቆምም ከሆነ የሁለቱ ፈቃደኝነት ላይ የተመሰረተ ነው። ያ ሊያስማማ ይገባል። ምክንያቱም ከውጭ ሆነን እንፈርዳለን። በእነሱ ጫማ ውስጥ ሆነን ነገሩን ለማየት አልሞከርንም። ከፈረደባቸው እየኖሩ ያሉት ህይወት ምንድን ነው?
እሱማ ለነገሩ የሰጠሽው ስሜትም እንዳስተዳደጋችን፣ ኑሯችን፣ life style ኣችን፣ መጀመሪያ ለትዳሩ የነበረን ግንኙነት ላይ ያለን እምነት የብዙ ነገር ውጤት ነው። ስሜቱ ራሱ ልክ እሱ እንደሄደ ሳቅ የሚሰማኝ ስሜት እኔና አንዲት ሴት እኩል ላይሆን ይችላል።
እና አንድ ምን ታሪክ ሰማው፣ ባሏ ያመሻል አልፎ አልፎ እየሄደ ከጓደኞቹና ከጓደኞቹ መሀል አንድ ሴት አለች አብራቸው የምታመሽ፣ የጋራ ጓደኛ ናት። እንዲያመሽ አትፈልግም አንደኛዋ ሴት ባሏ እዛ circle ውስጥ ቤት እንዲገባ ትፈልጋለች። እና ያው ትደውላለች አስሬ ምናምን፣ አይ ከጓደኞቼ ጋር ነኝ። ያቺ ሴት እንደውም አንዳንዴ ታነስና ከኛ ጋር እኮ እየተጫወተ ፈታ እያለ እኮ ነው ይመጣል እንደዚህ። በጣም ነው የምትናደድባት። ከዛ እንግዲህ አንዳንድ ሴት ቢሆን አንቺ ምን አገባሽ ምናምን ብሎ ሊጣላ ይችላል። ወይም ደግሞ እሷ ጋራ እያለች ለምንድን ነው ስልክህን የምታነሳው ሊልም ይችላል። ግን እኔ ይህች ሴት የሄደችበት መንገድ ገርሞኛል። በጣም wise ናት። ቀስ ብላ ጓደኛ ነው ያደረገቻት። ከዛ እንደምንም ብላ እሷ የወንዶቹ የጋራ ጓደኛ ናት።
ጓደኛ ናት ለወንዶቹ እሷ።
አብራቸው ነው የምታመሸው እና ብዙ ስለ እሷ ለማወቅ ሞከረች ማለት ነው። ምን አይነት ሴት እንደሆነች፣ background ዷ ምን እንደሆነ። ከዛ finally ባሏ ከዚህ ሴት ጋር ሊሆን እንደማይችል አረጋገጠች እና ከጥርጣሬዋ ነጻ ወጣች ማለት ነው።
ቢያንስ እንቅልፍ ከሚነሳ ጥርጣሬ።
አንዳንዶች እንደዛ ለማድረግ ይሞክራሉ። ማለት ሁሉንም ጓደኛ ልታረጊያችም በባልሽ ዙሪያ ያሉትን የምትጠራጠሪያቸውን ነገሮች፣ ግን ቢያንስ የሚረብሽሽ ነገር ከሆነ እስከ ምን step ሄደሻል ሳይሆን እንኳን ሊሆን ይችላል የሚል ፍርሃት ውስጥ የሚገቡ ሰዎች አሉ። ወይም ደግሞ በቃ ሊሳሳቱ ይችላሉ። መዝናኛ ቦታ ነው፣ አብረው ነው የሚያመሹት። ስለዚህ እንዲህ ቢሆንስ፣ ስለዚህ እንዲህ አይነት ፈተና ውስጥ ቢወድቅስ ብለው የሚያስቡ ይኖራሉ። ስሜታችን ነው የሚቀድመን ብዙ ጊዜ፣ በቃ ቁጣው፣ ንዴቱ፣ ግትርነቱ ነው። አንዳንድ ሰዎች ደግሞ አሉ ብልህ ሰዎች፣ ሁኔታውን እንዴት ባደርገው ነው ላስተካክለው የምችለው፣ ከባድ ነው መቼም።
ለውጥ ይዤ የምመጣበት ነገር የቱ መንገድ ነው?
ትዳር የሚባለው ህይወት እኮ ገንብተሸዋል አይደል? ብዙ ነገር ዋጋ ከፍለሽበታል። የገነባሽውን ነገር የሆነ አካል መጥቶ እንዲያፈርሰው መፍቀድ ወይም ደግሞ እንዲፈርስ ምንም እየፈረሰ እያየሽ እስቲ ለመመለስ ለማስተካከል የምሞክርበት እድል የለም የሚለው ላይ መልሰሽ አንቺ እንደገና ሁኔታዎች እንዲባባሱ የምታደርጊ ከሆነ አንዳንድ ሰዎችም የሚጸጸቱት ለዛ ነው።
ሁልጊዜ
ስሜታዊ የሆነ ይወስኑና በደንብ ሳያስቡበት ይሄን ባደርግ ኖሮ እኮ፣ ይሄን ብከላከል ኖሮ እኮ፣ አሁን እኮ ትዳር አይፈርስም፣ አብሬ መኖር እኮ እችል ነበረ፣ ወደ እኔ ይመለስ እኮ ነበር የሚሉ አሉ።
ጸጸቶች አሉ። ሰውም ሲያስታርቅሽ እኮ ወይም ስለ ፍቺሽ ሲሰማ እንዲህ ማድረግ አትችይም ነበር፣ እንዲህ እኮ ብታረጊ ኖሮ፣ አይ እኔን ብታማክሪ ኖሮ የሚል ብዙ አለ፣ ቤተሰብን ጨምሮ። ዞሮ ግን ምንድነው ያንን ትዳር ለማቆየት ወይም ግንኙነቱ ጠንካራ እንዲሆን ያደረግኳቸው ነገሮች ብዙ ነበሩ ብላ ያመነች ሴት ካለች ከዚህ ጸጸት ነጻ ናት። ብዙ ጊዜ ግን አንድ የጎደለ ነገር እንዳለ ምናቅ ብዙ ሰዎች ስላለን ነው ከእጅ ለመውጣቱ ምክንያት ነበርኩ፣ አስተዋጽኦ አበርክቻለሁ የሚለው እረፍት ይነሳሻል። ለምሳሌ ብዙ ጊዜ እኮ እያመሸ ወይም ደከመኝ እያለ ለምንድን ነው ብዬ find out አላረኩትም ወይም ምንድን ነው ለዛ አስተዋጽኦ ያደረግኩት የሚለውን አብሬ አልሰራሁም። ያኔ እኮ እንዲህ መሆን ሲጀምር እንዲህ ባረግ ኖሮ የሚል ነገር አለ። አንዳንድ ነገሮች ደግሞ ከቁጥጥሮች ውጭ ይሆናሉ። ቅድም ያልሹ ለሁለት ልትሰሪ የሚገባሽ ነገርን አንዱ ሰው ብቻውን ቢሰራ መፍትሄ ካላገኘ ምንም እኮ ልታደርጊያች ምን ማድረግ ይቻላል? ምክንያቱም ምላሽ ማግኘት አለበት። አይ ቤትሽን በደንብ ስላልያዝሽ ነው፣ ቤቱን እንደው ሞቅ ሞቅ ስላላረግሽ ነው፣ በባህላዊ መንገድ እንሌለ እንደዛ እንደው በጊዜ ይመጣ ነበረ። አንቺ ይሄኔ ሁሌ ማታ ማታ ድግስ አለሽ ቤት። እንደዛም ሆኖ ሰውየው ለመምጣት ፈቃደኝነት ካላሳየ ምንም ልታረጊ እኮ አትችይም። እዛ ያለበት ቦታ ድግሱን ይዘሽ አትሄጂ፣ ወይም እስቲ join ላርግህ አትይም። Join ላርግ ብለሽም ላይፈቅድ ይችላል። ሌላ የራሱ ቤት ፈጥሯል ወይም ከባቢ ፈጥሯል ሰውየው። ሴቷም እንደዛ ልትሆን ትችላለች።
አዎ፣ እንግዲህ ጥያቄው ለምንድን ነው ሴቶች የሌላ ሴትን ባል የሚሰርቁት የሚል ነው። መጨረሻ ላይ እንግዲህ ማንም ሴት የማንንም ባል፣ ማንም ባል የማንንም ሚስት አይሰርቅም ነው የተሰጠው ምላሽ። ታዛ ነው መስማት ላይ ያላችሁት።
ታዛ ታዛ።